የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ምክትልና የክልሉ የመሰረተ ልማት ክላስተር ማስተባበሪያ ጽሕፈት ቤት ኃላፊ አቶ አማን ኑረዲን በዚህ ወቅት እንዳሉት፣ ፕሮጀክቱ የመንገድ ልማትን በማፋጠን የምግብ ዋስትናን የሚያረጋግጥ አዲስ ፕሮጀክት ሲሆን በክልሉ በተመረጡ 8 ወረዳዎች ገቢራዊ ይደረጋል።
ይህ ፕሮጀክት በ8 ወረዳዎች ተግባራዊ የሚደረግ ፕሮጀክት ነው። በክልላችን matching fund ይዘን በዛ matching fund ተጨማሪ ፈንድ የምናገኝበትና World Bank fund የሚያደርገው ፕሮግራም ነው። በ World Bank ና በመንግስት ድጋፍ የሚሰሩ የመንገድ ልማት ስራዎችን በገጠር ትስስር ተደራሽ ለማድረግ የታለመ ፕሮጀክት ነው።
በክልሉ matching fund ና በዓለም ባንክ ድጋፍ የሚተገበረው ይህ ፕሮጀክት የ5 ዓመት የጊዜ ገደብ ቢኖረውም በውጤት እየተለካ እንደሚቀጥል የተናገሩት አቶ አማን፣ ቀደም ሲል ቢሮው በመደበኛ መንገድ ልማት ግንባታ ላይ ያለውን ልምድ በመጠቀም ፈጥኖ ወደ ተግባር ይገባል ብለዋል።
5 ዓመት ጊዜ የሚጠናቀቅ ፕሮጀክት ነው። ከ5 ዓመት በኋላ ደግሞ የአፈጻጸም ታይቶ እንደገና የሚቀጥልበት ሁኔታ ነው የሚኖረው። በመደበኛው ካፒታል በርካታ የመንገድ ስራዎችን እያከናወንን ያለንበት ስራ ስለሆነ ያንን የማስፈጸም አቅማችንን አሁን RECAP ለሚለው ፕሮግራማችን ደግሞ የገጠር ተደራሽና ትስስር ፕሮግራሙን ለማስኬድ ውጤታማ ስራዎችን እንሰራለን ተብሎ ይጠበቃል።
በመሆኑም የህብረተሰቡ የመንገድ ልማት ፍላጎትን ለማሟላት በሚደረገው ጥረት ፕሮጀክቱ ጉልህ አስተዋጽኦ የሚያበረክት በመሆኑ በተለይም በክልሉ በሚገኙ 8 ወረዳዎች በፕሮጀክቱ አማካኝነት የሚገነቡ መንገዶች ስኬታማ እንዲሆኑ ማህበረሰቡን ጨምሮ በየደረጃው ያሉ አካላት አስፈላጊውን ድጋፍ ማድረግ እንዳለባቸው አስገንዝበዋል።
በተለይ 8 ወረዳ ላይ ይህን ስራ መስራት ማለት ትልቅ እድል ነው። መቼም ማናገኘው እድል ነው ያገኘነውና ይሄ እድል ሊያመልጥ አይገባም። የታችኛው አካል ይህንን አስተባብሮ በተለይ ከዚህ በፊት በምንሰራው በ URRAP መንገድ እንዲሁም ደግሞ በገጠር መንገድ ስንሰራቸው በነበሩ አካሄዶች ከዛ በተሻለ አካሄድ ይህን ፕሮጀክት ደግፎ ውጤታማ ማድረግ ይጠበቃል። ህብረተሰቡ ደግሞ በተለመደው አግባብ ከዚህ በፊት ለ URRAP በሚያደርገው እገዛ ልክ ለዚህኛው ፕሮጀክት እገዛ እንዲያደርግ ጥሪያችንን እናስተላልፋለን።
የማዕከላዊ ኢትዮጵያ ክልል ትራንስፖርትና መንገድ ልማት ቢሮ ምክትልና የሁሉ አቀፍ ገጠር ተደራሽ መንገድ ኃላፊ አቶ ማቴዎስ ሎምበሶ የማህበረሰቡ የመንገድ ጥያቄን ለመመለስ መንግስት በርካታ ስራዎች እየሰራ መሆኑን አውስተው፣ አዲሱ ፕሮጀክት መሰል ጥያቄዎች ምላሽ እንዲያገኙ በማድረጉ ረገድ አጋዥ በመሆኑ በአተገባበሩ ዙሪያ ከኢፌዴሪ ከተማና መሰረተ ልማት ሚኒስቴር ከመጣ ቡድን ጋር ውይይት በማድረግ መግባባት ላይ መደረሱና በአጭር ጊዜም ወደ ተግባር ይገባል ብለዋል።
ያለን የዝግጅት ደረጃችንን የሚገልጽ የጋራ ውይይት ጊዜ ነው የነበረውና ውይይት ጊዜ ላይ ያው ስራውን ሊያሰራ የሚችል ዝግጅት በክልል ደረጃ መኖሩንና ፌዴራልም ለዚህ የሚያስፈልገውን አስፈላጊ ግብዓት ለማድረግ ጥሩ እንቅስቃሴና ዝግጅት ላይ መሆኑን የጋራ ውይይት አድርገናል።
Matching fund ኡን በጊዜው ገቢ በማድረግና ውጤታማ ስራ በመስራት ፕሮጀክቱ እንዲቀጥል ማድረግ አስፈላጊ ነው ያሉት አቶ ማቴዎስ፣ በየደረጃው ክትትል የሚያደርግ በርዕሰ መስተዳደሩ የተቋቋመ ኮሚቴ መኖሩም ገልጸዋል።
Matching fund አለ፣ 30% በክልል ደረጃ ላይ ድጋፍ የሚደረግ። የሚመለከተው አካል ለዚህ አስፈላጊውን matching fund የማሟላትና ፕሮጀክቱ ቀጣይነት እንዲኖር በተለይም በተቀመጡ 5 ዓመታት ላይ 100% እየፈጸምን ውጤታማ እንድንሆን የሚያስችል ስራ መስራት ይጠይቃል።
የኢፌዴሪ ከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ አማካሪ አቶ መሐመድ አሚን በበኩላቸው በዳሰሳ ጥናቱ መሰረት የገጠር ትስስርና ተደራሽነት ፕሮግራም በክልሉ ገቢራዊ ማድረግ እንደሚቻልና ለዚህም ዝግጁነታቸውን ማረጋገጣቸውን ገልጸዋል።
ይሄ የሀገራዊ የገጠር ትስስርና ተደራሽነት ፕሮግራም በሁሉም ክልሎች ለመተግበር እና በአጭር ጊዜ ደግሞ ወደ ትግበራ ለመግባት ክልሎች በምን ደረጃ ላይ ነው ያሉት፣ ይህንን ፕሮግራም ተሸክመው መስራት እንደሚችሉ ማዕከላዊ ኢትዮጵያን ጨምሮ የክልሎች ዝግጁነትን ለማረጋገጥ የመጣ team ነው። እሱን ለማረጋገጥ ነው ውይይት ያደረግነው።